ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ ሳምንታት የጀመርነውን ርዕስ የምንቀጥልበት ይህ የጥናታችን ክፍለ ጊዜ በዛሬው ትምህርታችን አራተኛውን ትምህርት የምንመለከትበት ይሆናል። ስለ ሞት እንደዚሁም ደግሞ ከሞት በኋላ ስላለን ተስፋ እያጠናን እንገኛለን። ምናልባት ያለፉትን ሶስት የዚህ ትምህርት ክፍሎች ለማየት እድል ያላገኛችሁ ብትኖሩ በትንቢት ቃል የወንጌል አገልግሎት የፌስቡክ ገጽ እንደዚሁም ደግሞ በዩቲዩብ ቻናል ላይ ሄዳችሁ እንድትመለከቱ ልናደፋፍራችሁ እንወዳለን። እንግዲህ በዚህ በአራተኛው የትምህርቱ ክፍል ርዕሳችን የብሉይ ኪዳን ተስፋ የሚል ይሆናል። በብሉይ ኪዳን ውስጥ በተለይም ደግሞ ከሞት በኋላ ስላለው እግዚአብሔር ሊሰጠን የወደደውን የዘላለም ሕይወት ተስፋ በተመለከተ የተጻፈውን እናጠናለን። በቅድሚያ ግን የእግዚአብሔር መንፈስ እንዲያስተምረን በጸሎት እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። አንተ በቃልህ ተስፋን የምትሰጠን አምላክ ስለሆንክ፣ የተስፋ ሁሉ አምላክ ስለሆንክ፣ የመጽናናት ሁሉ አምላክ ስለሆንክ፣ ደግሞ የሰጠኸውን ተስፋ የምትፈጽም ቃል ኪዳንህን የማታጥፍ እንዳልከው እንደተናገርከው ነገሮችን የምታደርግ አምላክ ስላለህን እናመሰግንሃለን። አሁንም በቃል አስተምረን የበለጠ በአንተ ተስፋ ታደርግ ዘንድ ነፍሳችንን በአንተ ታጸናት ዘንድ እንጸልያለን። ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ የብሉይ ኪዳን ተስፋ የሚለውን ይህን ርዕስ ስንመለከት የመግቢያ ጥቅሳችን የሚሆነው በዕብራውያን ምዕራፍ 11 ከቁጥር 17 እና 19 ላይ የተጻፈውን ይሆናል። በዚህ ቦታ ላይ እንግዲህ የእምነት አባት በመባል የሚታወቀውን አብርሃምን ከእምነት ጀግኖች መካከል ስሙ ጎልቶ ተጠቅሶ እንመለከታለን። አብርሃም እንግዲህ እግዚአብሔርን ያመነበት የተለያየ እጅግ አስቸጋሪ የሆነ ልምምድ እንደነበረው እናውቃለን። ልጅ ሳይኖረው ከመሃን ሚስቱ ልጅ እንደሚያገኝ ተነግሮት ዘሩ ደግሞ እንደሚበዛ የብዙዎች አባት እንደሚሆን ቃል ተገብቶለት የወጣ ሰው ነበር ከአካባቢው ከቀየው። ይሁን እንጂ ሚስቱም ልጅ ሳታገኝ እሱም ጭራሽ እንደ ወንድ ለመውለድ የዕድሜ እና የእርጅና ጫና ተጫጭኖት በነበረበት ጊዜ እግዚአብሔር ተስፋውን ሊፈጽም ተነሳ። እግዚአብሔር ለአብርሃም የገባውን የተስፋ ቃል ፈጸመለት። ፈጽሞ አይቻልም በተባለው ሙት የሆነውን የእሱን ስጋ ሙት የሆነውን ማኅፀን ተጠቅሞ እግዚአብሔር የተስፋውን ልጅ ይስሐቅን ሰጣቸው። ታዲያ የሚገርመው ነገር ይስሐቅን ካገኙ በኋላ አብርሃምና ሳራ እግዚአብሔር አሁንም አንድ አስደናቂና እጅግ ለመስማት ይቅር ለማሰብ የሚከብድን ነገር ይዞ ደግሞ ወደ እነሱ መጣ። ይኸውም በተለይ ለአብርሃም የምትወደውን አንድ ልጅህን ይስሐቅን ሰዋልኝ የሚል ነበር። ለአብርሃም ይህ በጣም ከባድ የነበረ ነገር ቢሆንም ግን እንዴት አብርሃም ይህንን እግዚአብሔርን የሰጠውን ትእዛዝ ለመታዘዝ እጁን ካራ ጨብጦ ወደ ላይ ሊያነሳ የደፈረበትን ምክንያት በዕብራውያን ላይ ተጽፎልን እናነባለን። ዕብራውያን ምዕራፍ 11 ከቁጥር 17 ጀምረን ስታነብ እንደዚህ ይላል። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበው። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለበት እርሱም አንድ ልጁን አቀረበ። እግዚአብሔር፣ ዋናዋ ነጥብ እዚች ጋር ያለችው ልብ በሉ። እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና ከዚያም ደግሞ በምሳሌ አገኘው ይላል። እንግዲህ እዚህ ጋር ግልጽ ሆኖ እንደተቀመጠልን አብርሃም ልጁን እንኳን ቢገድለው ቢሞት እግዚአብሔር እንደገና የፈጠረውን ሕይወት መልሶ ነፍስ ሊዘራበት የሚችል ሕይወት ሊሰጥ የሚችል አምላክ መሆኑን አብርሃም እንደተረዳ እንመለከታለን። አዎ ከሙታን እንኳን ሊያስነሳው እንዲቻለው አስበዋልና ይላል። ውድ ወገኖቼ እግዚአብሔር ከሙታን ማስነሳት የሚችል አምላክ ነው። ይህ ነው ተስፋችን። ያለን ተስፋ ሞት አለቀ ደቀቀ ያልነውን ነገራችንን እግዚአብሔር ማስነሳት የሚችል አምላክ ነው።
ይህ ደግሞ በኃጢአት የደከመው ስጋችን ምናልባት በሞት ወደ አፈር ቢመለስ እንኳን ያንንም ከሙታን ሊያስነሳና እንደገና ሕይወት ሊሰጠው የሚችል አምላክ መሆኑን ይህ ያስገነዝበናል ማለት ነው። እንግዲህ ኢየሱስ በምድር ላይ በነበረበትም ወቅት በተለይ ሰዱቃውያን የተባሉት በሙታን ትንሣኤ አያምኑም ነበር። ለጌታችን ለኢየሱስ ክርስቶስ በዚህ ዙሪያ በጣም ጥያቄ እያመጡ ይፈታተኑት ነበር። የሙታን ትንሣኤ እንደሌለ ለማስረዳት ፈልገው። ኢየሱስ ግን ምንድን ነው ያላቸው? መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ በማለት ነበር የተቃወማቸው። እንግዲህ ትንሣኤ ሙታን የለም ማለት አንደኛ ቃሉን አለማወቅ ነው። ሁለተኛ ደግሞ የእግዚአብሔርን ኃይል መናቅ ነው። ይልቁንም ሐዋርያው ጳውሎስ በሚናገርበት ጊዜ ይህንን የትንሣኤውን ኃይል እንዳውቅ እናፍቃለሁ፣ እመኛለሁ፣ የኋላዬን እየረሳው ወደፊት እዘረጋለሁ ይላል። የፈጠረን እግዚአብሔር ከሙታንስ ሊያስነሳን አይችልምን? ከዚህ በተጨማሪ የብሉይ ኪዳን መጽሐፍት ስለ ትንሣኤ ምን ይላሉ? ምን ያስተምሩናል? የሚለው ነው እንግዲህ የዚህ ትምህርታችን ዋና መሪ ጥያቄ የሚሆንልን። በቅድሚያ አዳኙን እንመለከታለን። ሐዋርያው ኢዮብ በምዕራፍ 19 ቁጥር 25 እና 27 ላይ የተናገረው የሚደንቅ ቃል አለ። እሱን እንመለከታለን። ከዛ በመቀጠል ደግሞ ከመቃብር ስለመውጣት አሁንም በቃሉ ውስጥ የተጻፈውን እናይና ከዛም ከሙታን የተነሱ ሕያዋን ደግሞ ምን እንደሚመስሉ፣ በመጨረሻም ደግሞ የዘላለም ሕይወትና ሁለተኛውን ሞት አነጻጽረን በመመልከት የጻድቃንና የኃጥአንን ትንሣኤ ደግሞ በዳንኤል ምዕራፍ 12 ላይ የተጻፈውን አይተን ጥናታችንን ወደ ፍጻሜ እናመጣለን ማለት ነው። እንግዲህ ይህንን ቅደም ተከተል ተከትለን በምናጠናበት ጊዜ በመጀመሪያ የምናገኘው አዳኙን መመልከት የሚለውን ርዕስ ነው። በኢዮብ ምዕራፍ 19 ቁጥር 26 ላይ ሁላችን እንደምናውቀው የኢዮብ ታሪክ እጅግ ዝነኛ ታሪክ ነው። ምንም ከማያውቅበት እግዚአብሔርን እየፈራ ደስ ብሎት ለሱ ታዞ ከሚኖርበት ሕይወቱ በቅጽበት ነገሮች እጅግ በከባድ የከፋ ሁኔታ ተለዋውጠው ራሱን በመከራና በስቃይ በቁስል ውስጥ ያገኘ ሰው ነበር። ስለዚህ ኢዮብ ብዙ ሲናገር እናደምጣለን። የምሬትን ይናገራል፣ የምስጋናን ይናገራል፣ የጥርጣሬ ደግሞ እንደገና የመታመንን ነገር። ግን በዛ ሁሉ ውስጥ አንድ የተናገረው እጅግ የጸና ቃል ቢኖር እንዲህ የሚለው ነው። ይህ ቁርበቴ ከጠፋ በኋላ አለ፣ በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ ይላል። ኢዮብ ባጋጠመው ብርቱ ስቃይ ምክንያት በከባድ ሐዘን ውስጥ ነበር። መሞት ብቻ ነበር የተመኘው፣ ሌላ ነገር አይደለም። የተወለደበትን ቀን ይረግማል፣ ሞትን ተመኘ። ነገር ግን ሞት የእርሱ መጨረሻ እንዳልሆነም ደግሞ ኢዮብ የተረዳበት ሁኔታ እንዳለ እዚህ ጋር ልብ ይለዋል። ምክንያቱም እንግዲህ በቃሉ በተናገረው በአንደበቱ እንደተናገረው ይህ ቁርበቴ ከጠፋ በኋላ ነው ያለው። በዚያን ጊዜ ከስጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ አለ። እግዚአብሔርን እንዳይ አውቃለሁ። በእግዚአብሔር የጸና እምነት ነበረው ኢዮብ። አዳኙን ያውቅ ነበር። ቢገለኝም እንኳን እያለ በምሬትም ውስጥ ሆኖ በሕያው አምላክ በእግዚአብሔር ላይ ባለው እምነት ራሱን ሲያተጋ እንመለከታለን። አዳኙን ያውቅ ስለነበር ደግሞ ሞትን እንደሚያሸንፍ እርግጠኛ ነበረ። ለዚህ ነው ይህ ቁርበቴ ከጠፋ በኋላ በማለት በድፍረት ከሞት በኋላ የእሱ ነገር የሚደመደምበት ሳይሆን ነገር ግን እግዚአብሔር ደግሞ ለሱ ያለውን ተስፋ ያወጀበትን ሁኔታ ከዚህ መረዳት እንችላለን። በትንሣኤ አዳኙን ፊት ለፊት ለመገናኘት እጅግ ናፍቆ ነበር። እኔ ራሴ አየዋለሁ ይላል፣ ዓይኖቼም ይመለከቱታል፣ ከእኔም ሌላ አይደለም፣ ልቤ በመናፈቅ ዝሏል ብሎ ይናገራል። እንግዲህ በዚህ ቦታ ኢዮብ ሲናገር እንደው ስሞት ነፍሴ ብን ብላ ትበራለች አይነት አይደለም። ነገር ግን ቁርበቴ ከጠፋ በኋላ ነው የሚለው። ነገር ግን እግዚአብሔር እንደገና የእሱን የበሰበሰ አካልም ቢሆን ወደ ሕይወት አምጥቶ በትንሣኤው ሕይወት ሊዘራበት እንደሚችል በደንብ እንዳመነ ከዚህ እንረዳለን። ስለዚህ በናፍቆት ዝሎ ልቤ ዝሏል ብሎ ሲናገር ይደመጣል። እንዴት ያለ ታላቅ የእምነት ቃል ነው ሲናገር የምናየው። ዛሬ እኔና እናንተስ ወገኖቼ ልባችን የዛለው በምንድን ነው? እግዚአብሔርን በመናፈቅ ይህን የትንሣኤውን ጉልበት የበለጠ ለማወቅ እንድንችል ያንን ነው የምንጠማው፣ ያንን ነው የምንራበው። ነፍሳችን የምትናፍቀውና በናፍቆት ዛልኩ ካለች ከዚህ የተነሳ ነው። ኢዮብ በዛ ሁሉ መከራ ውስጥ ሆኖ እግዚአብሔርን እንደሚያየው ከሱ ጋር ደግሞ ለመገናኘት እጅግ በመናፈቅ ሲቃትት እንሰማዋለን። እንግዲህ ከመቃብር ስለመውጣት ደግሞ ስንመለከት በመዝሙር 49 ቁጥር 15 ላይ ነገር ግን እግዚአብሔር ይቀበለኛልና ነፍሴን ከሲኦል እጅ ይቤዣታል ብሎ ሲናገር እናያለን። እንግዲህ ሲኦል በመጽሐፍ ቅዱስ የመቃብርን ስፍራ የሚያሳይ ነው። እንግዲህ ከዛም ውስጥ እግዚአብሔር የሚታደግ የሚዋጅ አምላክ መሆኑን ያሳያል። በዚሁ ምዕራፍ በመዝሙር 49 ላይ ምንድን ነው የሚለው? ሞኞች ገንዘባቸው ወይም በገንዘባቸው ወይም ከመታወቃቸው የተነሳ ምንም የማይነካቸው እንደሚመስላቸው ይናገራል። ግን አይደለም። ሀብት ንብረት ቢኖረን ከሞት የሚያስጥል አይደለም። ከሞት ባሻገር የምናየው የምንጨብጠው የምንዳስሰውን ተስፋ የሚያስታጥቀን አይደለም። ለዚህ ነው እንግዲህ በዚህ በመዝሙር 49 ቁጥር 6 ቁጥር 15 ላይ እንዲህ ተብሎ ተጽፎ የምናነበው የዚህን የስጋ ለባሽን ትምክህት በዜሮ የሚያባዛ ነው። በቁጥር 6 ላይ እንደዚህ ይላል። 49 ቁጥር 6 በሀብታቸው የሚመኩትን በብልጽግናቸው የሚታመኑትን ለምን እፈራለሁ ይልና ከዛ ለምን እንደማይፈራቸው ሲገልጽ ቁጥር 18 ላይ እንደዚህ ብሎ ይናገራል። በሕይወት ሳለ ራሱን እንደተባረከ ቢቆጥርም ሰዎች በበለጸግ ጊዜ ቢያወድሱም ብርሃን ከቶ ወደማያዩት ወደ አባቶች ማህበር ይቀላቀላል። ሰው በሀብቱ እንደተከበረ አይዘልቅም፣ ታይተው የሚጠፉ እንስሳትን ይመስላል ይለናል። እንግዲህ እዚህ ጋር በግልጽ እንደምንመለከተው እግዚአብሔር ነው ከዛ ከአለመኖር ወደ መኖር መልሶ ሊያመጣን የሚችል። እንግዲህ በእነዚህ ነገሮች ለዘላለም እየተደሰቱ የሚኖሩ ይመስላቸዋል ይላል። ነገር ግን መቃብር እነዚህን ሁሉ ይቀማቸዋል። ሞት በመጣ ጊዜ እነዚህን ሁሉ እንደሚያጡ ነው ከዚህ የምንመለከተው። እንደማያስተውሉ እንስሳት ናቸው ብሎ ይናገራል። ብልሆች ሟች እንደሆኑ ይገነዘባሉ። በተለይ በዚሁ በምዕራፍ 49 ቁጥር 10 ላይ ሄደን ስንመለከት ሳለ ይህንን ሐሳብ ነው የሚናገረው። ጠቢባን ሟች መሆናቸው የሚታይ ነው። ቂልም ሞኝም በአንድነት ይጠፋሉ፣ ጥሪታቸውንም ለሌላ ጥለው ይሄዳሉ ይላል። እንግዲህ እግዚአብሔርን ስለማያምኑ ማንም ሊታደጋቸውና ከሞት በኋላ ሕይወት ሊሰጣቸው አይችልም። እንደማያስተውሉ እንስሳት ናቸውም የተባሉት ለዚህ ነው። ብልሆች ሟች እንደሆኑ ይገነዘባሉ። ነገር ግን ከሞት ኃይል የሚያድናቸው አዳኝ እንዳላቸውም ደግሞ ጨምረው ያውቃሉ። በዚሁ በመዝሙር 49 ቁጥር 15 ላይ እግዚአብሔር ግን ነፍሴን ከሲኦል እጅ ይቤዣታል፣ በእርግጥም በእርሱ ዘንድ ተቀባይነት አለኝ ብሎ ይናገራል። እንግዲህ ከዚህ ከሞት ኃይል የሚታደገን የሚቤዠን አለ። ከሞት በኋላ ሕይወት እንዳለ እርግጠኛ መሆን አሁን ሕይወትን የምናይበትን ምልከታ ይቀይረዋል። በመከራዎች ብንከበብም ከፍርሃት ነፃ ሆነን እንድንኖር ያደርገናል። ውድ ወገኖቼ እንግዲህ ይህ በጣም ቁልፍ ሐሳብ ነው። ምን ያህሎቻችንን ከዚህ ከሞት በኋላ ሕይወት እንዳለ እርግጠኞች ሆነን ዛሬን የምንኖር? ሐዋርያው ጳውሎስ ሲጽፍ ለሮሜ ሰዎች ምዕራፍ 8 ላይ የዘመኑ ስቃይ ሊገለጥ ካለው ክብር ጋር ሲነጻጸር ከቶ ከቁጥር እንደማይገባ ምንም እንዳይደለ ቆጥረዋለሁ ብሎ ሲናገር እናያለን። እንግዲህ ከሞት ባሻገር ልንኖረው ያለንን የዘላለም ሕይወት በክርስቶስ ኢየሱስ በእምነት ከተቀበልን በኋላ ያንን እያሰብን ስንወጣ ስንገባ፣ በዛ ስንመላለስ ሕይወታችን ምን ያህል በተስፋ እንደሚሞላ ምን ያህል በእምነት እንደሚጠነክር ነው ከዚህ የምንረዳው።
ለዚህ ነው ጠላት ይሄ እንድናስብ አይፈልግም። አሁን ከፊታችን ባለው ነገር ላይ ለጊዜያዊ ደስታ ብቻ እንድንዋደቅ ብዙ ይፈትነናል። እግዚአብሔር ግን የዘላለምን ሕይወት አዘጋጅቶ በዛ እንደውም ተስፋ የዛሬን ስቃያችንን የዛሬን መከራችንን እንድንረሳ የሚጋብዘን አፍቃሪና መልካም አባት አለን። እንግዲህ ከሙታን የተነሱ ሕያዋንስ ምንድን ነው የሚሆኑት ያለን እንደሆነ በመዝሙር 71 ቁጥር 20 ላይ ብዙ ጭንቀትና መከራ አሳይተኸኛል፣ ተመልሰህ ሕያው አደረግከኝ፣ ከምድር ጥልቀት እንደገና አወጣኸኝ ብሎ ይናገራል። እንግዲህ በመከራ መካከል ከፍርሃት ነፃ መሆን እንዴት ይቻላል ብለን እንጠይቅ ይሆናል። ይሄ ነገር ተጋርጦብኝ፣ ይሄ ነገር ከአቅሜ በላይ ሆኖ፣ ይሄ ነገር እየተባባሰብኝ እየሄደ እንዴት ፍርሃትን አሸንፌ መቆም እችላለሁ? እንዴት ስሜቴን መቆጣጠር እችላለሁ ለሚል ሰው አሁንም የእግዚአብሔር ቃል መልስ አለው፣ ምክር አለው። እንግዲህ በመዝሙር ምዕራፍ 71 ከቁጥር 6 ጀምረን በምናነብበት ጊዜ እንዴት እግዚአብሔር ገና ሳንወለድ ከማኅፀን ጀምሮ የተሸከመን አምላክ መሆኑን ያስታውሰናል። እንግዲህ ዛሬ በፍርሃት በጭንቀት ውስጥ ብንሆን ይህንን ማስታወስ ለእኔና ለእናንተም እጅግ ጠቃሚ ነው። እግዚአብሔር ከፍ ካለም በኋላ ከታወቀን በኋላ ያወቀን አይደለም። ነገር ግን ገና በማኅፀን ሳንቤጅ ሳንሰራ የተመለከተን አይቶም ደግሞ የተሸከመን እጅግ መልካምና አፍቃሪ አባት እንደሆነ ማስታወስ ያስፈልገናል። ያ ብቻ አይደለም፣ ደግሞ ከልጅነት ጀምሮ የሚያስተምረን እሱ ነው። እያንዳንዱን እርምጃችንን በቃሉ እየቃኘና እየገራ ለዚህ መድረሳችን ብቃት የሆነን እሱ ነው። ያንን ማስታወስም በእጅጉ ይጠቅመናል። በአንዳች እንዳንፈራ ከሚናወጠው ወጀብ የተነሳ ስጋት እንዳይገባን ያደርገናል። ያ ብቻ አይደለም፣ እግዚአብሔር ደግሞ አለታችንና ጥንካሬያችን ነው ይላል በዚሁ በመዝሙር 71 ቁጥር 3 ላይ። በምንም የማይናወጥ የማይለቅ የማይሸረሸር ታላቅ የሆነ አለታችን እግዚአብሔር ነው። ጥንካሬያችን ነው። የመቆማችን ምክንያት እሱ ብቻ ነው። ደግሞ እስከ ሽበት እስከ ሽምግልናም የሚሸከመን ነው። በስተርጅናም ከቶ አይተወንም፣ ይይዘናል፣ ይሸከመናል። በመከራና በሞት እግዚአብሔር ዳግም ሕይወትን ይሰጠናል፣ እንዲሁም ከጥልቁ ያወጣናል። ስለዚህ በተለየ መንገድ እግዚአብሔር መከራዎችን ወደ ሕይወታችን በሚፈቅድበት ጊዜ የበለጠ በእኛ ውስጥ ታሪክን ሊሰራ ስለፈለገ እንደሆነ እዚህ ላይ ልብ ይለዋል። እንግዲህ በየትኛውም የዕድሜ ክልል በሚያጋጥሙን ችግሮች በሙሉ ተስፋችን ያለው በዚህ ሳይሆን በሚመጣው ሕይወት ነው። ኢየሱስ ካስነሳን በኋላ የዘላለም ሕይወት ከእርሱ ጋር ቃል ገብቶልናል። ስለዚህ ያንን የዘላለም ቆይታ ያንን የዘላለም ሕይወት በማሰብ ዛሬ በሱ እንድንጽናና፣ በሱ እንድንበረታ፣ በሱ እንድንጸና ነው ይሄ ቃል እያደፋፈረን የሚገኘው። እንግዲህ የዘላለም ሕይወትና ሁለተኛውን ሞት ደግሞ ስንመለከት አሁንም ቅዱስ ቃሉ በሁለት ጎራ ከፍሎ የትንሣኤን ልምምድ ያስቀምጥልናል። በተለይ በኢሳይያስ 26 ቁጥር 14 እስከ 19 እነርሱ ሞተዋል፣ በእግዚአብሔር በሕይወትም አይኖሩም፣ ጠፍተዋል፣ አይነሱም። ስለዚህ አንተ ጎብኝታቸዋል፣ አጥፍተቸውማል፣ መታሰቢያቸውንም ሁሉ ምን አድርገሃል? ሙታንም ሕያዋን ይሆናሉ፣ ሬሳቸውም ይነሳሉ ይላል። እንግዲህ ከዚህ ደግሞ የምንረዳው ነገር ቢኖር ሁሉ ይነሳሉ የሚለው ነው። ግን ሁሉም ለዘላለም ሕይወት አይሆኑም። በዮሐንስ ወንጌል ምዕራፍ 5 ቁጥር 29 ጀምሮ በምናይበት ጊዜ ለሕይወት የሚነሱ እንዳሉ እንመለከታለን። በሁለተኛው በዳግም ምጽአት በክርስቶስ ኢየሱስ መቃብራቸው ይከፈታል። በአንጻሩ ደግሞ ይህንን ያልተለማመዱትን እንመለከታለን። በተለይም ደግሞ ሁለተኛውን ትንሣኤ በምንመለከትበት ጊዜ ለሕይወት የሚነሱ አሉ፣ ለሞት የሚነሱ አሉ። ለሞት የሚነሱት ከሺው ዓመት በኋላ ነው። ሁለተኛውን ሞት በባህር በእሳት ባህር አማካኝነት እንደሚሞቱ እንደሚጠፉ ደግሞ እንመለከታለን። አዎ በሕይወት አይኖሩም፣ ዳግም ላይነሱ ይጠፋሉ። ሁላችንም ለዘላለም ለመኖር ተስፋ አለን። ጌታችን ኢየሱስ የግል አዳኛቸው አድርገው የተቀበሉትን ሁሉ እንዲሁ ሊረዳቸው ዝግጁ ነው። እንግዲህ በመጨረሻ እግዚአብሔር የራሱ ጊዜ ሲደርስ ትንሣኤ ሙታንን ሊያመጣ ስራውን ሲጀምር መቃብር ለሁለት የሚከፈትበትም ሁኔታ እንዳለ እዚህ ጋር እንመለከታለን። አንደኛው ለሕይወት የሚነሱት፣ ሁለተኛ ደግሞ ለሞት የሚነሱት ናቸው። እንግዲህ ጌታችን ኢየሱስ ክርስቶስ የሚፈልገው ማንም እንዳይጠፋ የዘላለም ሕይወት እንዲሆንለት ነው። ስለዚህ በኢየሱስ እመኑ። የዘላለም ሕይወት በዚያ ላይ የተመሰረተ ነው። ከዛ ውጪ የዘላለምን ሕይወት ሊያጎናጽፈን የሚችል ምንም ነገር የለም። ያ ብቻ ነው። ስለዚህ በክርስቶስ የበለጠ እንድንመሰረት፣ ስር እንድንሰድ፣ ከእሱ ጋር እንድንሆን የሚጋብዘን ትምህርት ነው። እንግዲህ የጻድቃንና የኃጥአንም ትንሣኤ በዳንኤል ምዕራፍ 12 ቁጥር 2 ከዚሁ ሐሳብ ጋር ተመሳሳይ ሆኖ ቀርቦልናል። በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነሳሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ እፍረትና ወደ ዘላለም ጉስቁልና ይሄዳሉ ይላል። እንግዲህ አሁንም ሁለት አይነት ትንሣኤ እንዳለ ነው የምናየው። ብዙዎች ይነሳሉ፣ ግን ለምን ሁሉም አይነሱም ብለን ልንጠይቅ እንችላለን። ሁሉም ጻድቃን በክርስቶስ ዳግም ምጽአት ኢመዋቲነትን ለመቀበል ይነሳሉ። ነገር ግን በሕይወት ያሉ ኃጥአን በዚያው ቅጽበት ይሞታሉ። እነዚህ ሰዎች 1000 ዓመታት እስከሚያበቁ ድረስ አይነሱም ይላል። እንግዲህ ይሄ ሙታን ትንሣኤን በተመለከተ ነው። ስለዚህ ብዙዎች የሚለው ቃል ለሁሉም ጻድቃን እንዲሁም ለጥቂት ኃጥአን ነው ማለት ነው። እነዚህ የሚቀሩትስ እነማን ናቸው ካልን በራእይ ምዕራፍ 1 ቁጥር 7 መሰረት የወጉት ኢየሱስ በሞት አፋፍ ላይ እያለ የቀለዱበትና የሰደቡት እንዲሁም የእውነትና የተከታዮቹ ዋነኛ ተቃዋሚዎች በክብሩ ሊመለከቱት እንዲሁም በታማኞቹና በታዛዦቹ ላይ የሚያኖረውን ክብር ሊያዩ ይነሳሉ ይላል። እንግዲህ እግዚአብሔር በመጨረሻ ሁሉን ወደ ሕይወት ሲያመጣ የሚከተለው ቅደም ተከተል ይኖራል። ነገር ግን ለዘላለም ከእርሱ ጋር ለመኖር የሚናፍቅ ልብ በውስጣችን ሊኖረን ይገባል። እንግዲህ ክርስቶስ በስሙ ያመኑትን ሁሉ ልጅ አድርጎ ይቀበላቸዋል። ሙታንን ሕያዋን የሚያደርጋቸው የክርስቶስ መንፈስ ኃይል እርሱን ከእያንዳንዱ አማኝ ልብ ጋር ያስተሳስረዋል። በኢየሱስ የሚያምኑ ሁሉ ሕይወታቸው በክርስቶስ በእግዚአብሔር ስለተሰወረ በልቡ የተለዩ ናቸው። በምድር የምትኖሩ ሆይ ጠልህ የብርሃን ጠል ነውና ምድር ሙታንን ታወጣለች እና ንቁ ዘምሩም ይላል። እንግዲህ ይህ ከሕይወት ሰጪው የወጣ ወሳኝ ትእዛዝ እንደሆነ ልብ ይለዋል። እንግዲህ በዚህ ሳምንት ትምህርታችን የተመለከትነው ዋነኛ ሐሳብ እግዚአብሔር በጥንትም በቀደመውም ጊዜ ቢሆን የትንሣኤን ተስፋ እንደሰጠ፣ ሞት የመጨረሻ መደምደሚያ እንዳልሆነ፣ እግዚአብሔር የዘላለም አምላክ እሱ ለልጆቹ የሚያስበው ሐሳብ ከሁሉ በላይ እንደሆነ የሚያስተምረንን ትምህርት ተመልክተናል። እንግዲህ እኛም በዚህ ተስፋ እንለምልም፣ በተስፋ ደስ ይበላችሁ እንደተጻፈ እኛም እንደዛ አይነት ተስፋ እንዲኖረን እግዚአብሔር እንዲረዳን ልባዊ ጸሎቴ ነው። እግዚአብሔር ይባርካችሁ።